ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ይህ በዶት ኢትዮጵያ ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ትብብር ወደ እናንተ የሚቀርብላችሁ የ startup ፕሮግራማችን ነው። ዛሬ የመጀመሪያውን ክፍል እነሆ አንድ ብለን ጀመርን። ዛሬ ዶት ማን ነው? ምን አይነት ፕሮግራሞችን ይዞ ነው ወደ እናንተ የመጣው? Startup ብለን ለእናንተ ይዘንላችሁ የመጣነው የቴሌቪዥን ፕሮግራም ምን ይዞ ነው እየቀረበ ያለው የሚለውን ዶት ኢትዮጵያ ወክለው የመጡ የዶት ኢትዮጵያ ተጠቃሚዎች እንዲሁም ደግሞ የዶት ኢትዮጵያ country director እዚህ ተጋባዥ ሆነው ቀርበዋል። ከኛ ጋር ቆዩ። እሺ፣ እንኳን በሰላም መጣችሁ።
እንኳን
ደህና ቆየሽን።
እሺ፣ እንግዲህ ያው ለተመልካቾችም እኔ አውቃችኋለሁ፣ ለተመልካቾቻችን እንዲሆን ዘንድ ራሳችሁን በማስተዋወቅ እስቲ ጀምሩ።
እሺ፣ እኔ ሰለሞን ታደሰ እባላለሁ። የዶት ኢትዮጵያ country director ነኝ።
እኔ ደግሞ ብሩክ ዮሴፍ እባላለሁ። Digital Opportunity Trust ወይም ዶት ውስጥ በፊት intern ነበርኩኝ።
ዛሬስ?
እና youth leader ነበርኩኝ፣ የወጣት መሪ ልትይ ትችላለሽ። አሁን ደግሞ ሌላ ዓለም አቀፍ ድርጅት ውስጥ እየሰራው እገኛለሁ።
በጣም አሪፍ።
ብዙአየሁ ጀንበሬ እባላለሁ። የባዜን Creative Products and Manufacturing መስራችና ስራ አስኪያጅ ነኝ። ዶት ኢትዮጵያ ካዘጋጃቸው ፕሮግራሞች መካከል ተጠቃሚ ነኝ።
በጣም አሪፍ። እንግዲህ የምንጀምረው ዛሬ ፕሮግራማችንን የሚሆነው ዶት ማን ነው? ከስሙ ስንነሳ ዶት ስንላለን አሳጥረን አደለ? ዶት ዶት ተለምዷል። ራሱ ዶት ማን ነው? ለምን አይነት ዓላማ ነው የተቋቋመው? ምን አይነት ፕሮግራሞችን ነው ይዞ ኢትዮጵያ ውስጥ እየሰራ ያለው የሚለውን እስቲ ትንሽ ከሰለሞን ጋር።
እሺ፣ ዶት ኢትዮጵያ ስሙ ሙሉ መጠሪያ ስሙ Digital Opportunity Trust ይባላል። በካናዳ ሀገር የተቋቋመ ሲሆን በአፍሪካ ውስጥ የተወሰኑ አምስት ሀገሮች፣ በኤዥያ እንደዚሁም በጆርዳን እና በሊባኖስ፣ በካናዳ እና በዩናይትድ ኪንግደም የሚንቀሳቀስ ድርጅት ነው። ዶት ኢትዮጵያ በዋነኛነት ዶት በዋነኛነት ፕሮግራሙ የ youth leadership ሆኖ ወጣቶች የማህበረሰባቸውን ችግር መፍታት እንዲችሉ በእውቀት፣ በክህሎት እና አስፈላጊውን tool ኖሯቸው በማህበረሰባቸው ውስጥ ለውጥ ሊያመጡና ንቅናቄ ሊፈጥሩ የራሳቸውንም opportunity መፍጠር እንዲችሉ ማገዝ ነው። ይሄ ነው አላማው። በዋነኛነት በሶስት ፕሮግራሞች ላይ፣ በሶስት area ዎች ላይ ትኩረት ያደርጋል። የ social entrepreneurship ወይም social innovators የሚላቸው ወይም social champions የምንላቸው ወጣቶች አሉ። የ community leaders እና የ digital champions። የ social innovators በማህበረሰባቸው ውስጥ ያሉ social ማህበራዊ ችግሮችን innovative በሆነ መንገድ መፍትሄ ማፈላለግና መፍትሄውን ተግባራዊ ለማድረግ እንዲችሉ የምናግዝበት ወይም የ social leadership ፕሮግራም እንለዋለን። ሌላኛው የ community leaders ደግሞ በማህበረሰቡ ውስጥ የተለያዩ የማህበረሰቡን ሊያግዙ የሚችሉ ስልጠናዎችን በተለይም በ Reach Up የምንለው የማህበረሰብ የ life skill ላይ፣ entrepreneurship ላይ እና ICT skill ላይ focus ያደረገ የ training መርሃ ግብር ነው። ይሄ በተለይ የ entrepreneurial mindset ወይም የ entrepreneurship ወይም የስራ ፈጣሪነት ዝግጁነትን መፍጠር ሲሆን፣ ከዚህ ቀጥሎ ደግሞ ሌላው ፕሮግራማችን የ startup የምንለው ዛሬ አሁን ከዚህ በኋላ በቴሌቪዥን ፕሮግራም የምንጀምርለት startup የምንለው ፕሮግራም ነው። Startup business ለመጀመር ለሚፈልጉ በአነስተኛና በጥቃቅን ደረጃ ለሚሰማሩ ወጣቶችና ሴቶች ቢዝነስን እንዴት ማቀድ እና በተግባር እያሻሻሉ መሄድ እንደሚችሉ የሚያግዝ የ startup business skill training program ነው። ሌላኛው የቢዝነስ ለጀመሩ ሰዎች ደግሞ ቢዝነሳቸውን የተሳካ ለማድረግ ብዙ ተግዳሮቶች አሉባቸው። እነዛን ተግዳሮቶች ለመፍታትና ለማገዝ የንግድ ልማት አገልግሎት የምንለው ወይም በእንግሊዝኛው business development service የምንለው አለን። በዚህ በ business development service ውስጥ በይበልጥ በ business management ላይ focus ያደረጉ እንደ የገንዘብ አስተዳደር፣ ገንዘብን እንዴት manage ማድረግ እንዳለባቸው፣ ደንበኛንና ገበያን እንዴት ማጥናት፣ ገበያን ደግሞ እንዴት መጠቀም ወይም develop ማድረግ እንዳለባቸው፣ የ ICT ን ተጠቅመው ቢዝነሳቸውን እንዴት ማሻሻል እንደሚችሉ፣ ማንኛውም ቢዝነስ ደግሞ የራሱ የሆነ የአቅርቦት ወይም supply ይፈልጋል። Supply የሚያደርጉ ወገኖችን ደግሞ እንዴት manage ማድረግ እንዳለበት፣ supply እና የንብረታቸውን ደግሞ stock ኣቸውን እንዴት manage ማድረግ እንዳለባቸው፣ እነዚህን ነገሮች በሙሉ ሲያሳኩ ቢዝነሳቸው ውጤታማ ይሆናል። እና በተጨማሪ በተለይ ደግሞ ትኩረት አድርገን በኢትዮጵያ እንዴት ቢዝነስ ይሰራል፣ የታክስ ሕጉ ምን ይላል፣ ብድር ለማግኘት ምን ምን አማራጮች አሉ የመሳሰሉ ስልጠናዎች እንሰጣለን እና ይሄንን ስልጠና የሚሰጡ የ community leaders የምንላቸው አሉ። ሶስተኛው ኢትዮጵያ ውስጥ ብዙም ገና ተግባራዊ ያላደረግነው የ digital champion በተለያዩ ሀገሮች እየተሰራበት ያለ፣ እኛም በተወሰነ ደረጃ ከሌሎች መርሃ ግብሮቻችን ጋር አቀናጅተን እየሰራን ያለ ነው። የ digital innovation እና digital literacy ስራዎች ናቸው። እነዚህ በተወሰነ ደረጃ እያከናወንናቸው ያለ ነው እና ይሄ የ community እንግዲህ የ community leaders more of ቅድም ያልኳቸውን ከ life skill፣ business skill እና business development service ላይ ይሰጣሉ። በእነሱም በማህበረሰባቸው ውስጥ የሞዴል እንዲሆኑ፣ የ leadership role እንዲኖራቸው፣ በሚሰማሩበት ስራ መስክ ወይም በቢዝነስም ውጤታማ እንዲሆኑ የማስቻል ጉዳይ ነው እና በዋነኛነት እነዚህን ወጣት leader ኦች በመጠቀም ደግሞ ማህበረሰብ ውስጥ አቻዎቻቸውና ሴቶችን፣ እናቶችን ደግሞ በስፋት ቅድም ባነሳኋቸው ሶስቱ ፕሮግራሞች እናሳትፋለን።
እሺ፣ እንግዲህ ዋና ዋናዎቹ ዶት የሚሰራባቸውን ፕሮግራሞች ለማንሳት ሞክረሃል። እንግዲህ ከዛ ውስጥ ተጠቃሚ የሆኑ አካላት እዚህ ውስጥ አሉ። ከነዛ ፕሮግራም ውስጥ መጀመሪያ እንግዲህ ለብሩኬ ነው እድሉ የምሰጠው። ብሩክ ምን ነበረ? ብሩክ ብቻ ሳይሆን ያው እኔም ተጠቃሚ ነበርኩኝ፣ እኔም አንዱ ብሆንም እስቲ ከዶት ጋር ግንኙነት በምን ተጀመረ? ምን ነበረ? ህይወትህ ውስጥ ምን አይነት ለውጥ አመጣ የሚለውን ነገር ትንሽ ብትለን አንተ።
የተማርኩት ህግ ነው። የዳኝነት ማሰልጠኛ ምናምን ጓደኞቼ ሲገቡ ግማሹ አቃቤ ግማሹ ዳኛ ሲሆን ቆይ መጀመሪያ እማራለሁ ብዬ ስለነበረ ያንንም አሳልፌ በቃ ምን አይነት ነገር ነው ምናምን እያልኩኝ ከኔ ኋላ ያሉት junior ኦቼ የእነሱም እንትን graduate አድርገው እንትን እያሉ ነው እና አሁን ከእነሱ ጋር ሄጄ ነው ስራ የምፈልገው ምንድን ነው እያልኩ ነበረ። የዛን ጊዜ የነበርኩበት ሁኔታ ያ ነበር እና በዛ መንፈስ ውስጥ ሆኜ ነው ስለ ዶት የሰማሁት። እዛ ወጣት አሰልጣኞችን ይፈልጋል ነው በቃ በድፍኑ ወጣት አሰልጣኞችን ይፈልጋል። የውጭ ድርጅት ነው ተባለ። ያኔ የውጭ ድርጅት ሲባል ሁሉም ሰው ይጓጓል። ማሰልጠን ምንድን ነው? አስተምር ስለነበረ ማስተማር ነው ብዬ ነው ያሰብኩት። ስለዚህ አስተማሪ ነበርኩኝ። አሁንም አስተምራለሁ። ማሰልጠን ማስተማር ነው፣ ደስ የሚለኝ ነገር ነው ብዬ መጣው። ስገባ ግን ውስጡ የነበረው ነገር ሌላ ነው። አስተማሪ ሳይሆን መሪ እንዲሆን አደረገኝ ማለት ነው ዶት ፕሮግራሙ በራሱ። ገና ወደ አሰልጣኝነት ከመሄድሽ በፊት የአሰልጣኞች ስልጠና ተብሎ 20 ቀኖች ውስጥ የምንሰለጥነው፣ አንድ ወር ገደማ የምንሰለጥነው ስልጠና ነበረ። ያንን ስልጠና በምንወስድበት ጊዜ ነው ገና በመጀመሪያው ቀን ራሴ ላይ ለውጡን ማየት የጀመርኩት። ለካ ሰዎችን ማስተማር ማለት እንዲህ መንገር አይደለም፣ ይሄ ነው በቃ ስማው። እሱም የሚፈለግበት ቦታ አለ በእርግጥ። እኛ ደግሞ እንትን አድርገን ከምንሄዳቸው ወይም አላማችን ብለን ከምንይዛቸው አካላትና ወጣቶች አንጻር በዛ አይነት መንገድ ከሚሆን በሚል ራሱ የአሰልጣኞች ስልጠናው የተሰጠበት መንገድ ነበር የመጀመሪያ አይን ገላጭ ለኔ።
እኔም ሳስተምር ይሄን ባውቅ ኖሮ እንዴት ነበር የማደርገው የሚል ስሜት ነበር ውስጥ የተፈጠረው። ሰዎች ውስጥ ያለን እምቅ ችሎታ ራሳቸውን እንዲያወጡ አድርጎ ከዚህ በፊት ከነበራቸው ልምድና ተሞክሮ ትምህርቱን እየወሰዱ፣ የራሳቸውን ክህሎት እያዩ፣ ያንን እያዳበሩ፣ የሚፈልጉትን መድረስ የሚፈልጉበትን ቦታ አውቀው፣ መንገዴ በዛ ይወስደኛል እያሉ ራሳቸውን እየመረመሩ፣ ዙሪያቸው ያለውን ነገር እንደኔ አሁን በቃ አጉል አጣብቂኝ ውስጥ አይነት ስሜት ላይ ነው የነበርኩትና እዛ ውስጥም ከሆኑ ቆይ ምንድን ነው የምፈልገው፣ እንዲህ እንዲህ አይነት ነገር ቢመጣም እኮ ወደ ኋላ የሚመልሰኝ አይደለም፣ ብዙ ነገር አለኝ የሚለውን በራስ መተማመን እንዲጨምር የሚያደርግ ነገር ነበርና ያንን እድል ሳገኝ በዛ ውስጥ ሳልፍ የኔም ራስ ሁለንተናዊ ማንነቴ በዛ መልኩ መቀረጽ ጀመረ ማለት ነው። እና ከዛ በኋላ ደግሞ ወደ ማህበረሰቦች ውስጥ ስትሄጂ ብዙ የምታየው ነገር አለ። በእርግጥ ዩኒቨርሲቲም ሆኜ high school ም ሆኜ አንዳንድ ክበቦች ውስጥ፣ ክለቦች ውስጥ እሳተፍ ነበር። የተወሰኑ ነገሮች ለማየት እድል አጋጥሞኝ ነበር። ግን አዲስ አበባ ተወልዶ እንዳደገ ወጣት ስለ አዲስ አበባ ነዋሪ ለካ አላቅም። ያንን ነው መጀመሪያ ከማህበረሰቤ ጋር ነው ያስተዋወቀኝ።
በጣም አሪፍ። እንግዲህ መነሻው ይሄ ከሆነ ዛሬ ላለህበት ደግሞ ምን አበርክቷል የሚለውን ተመልሼ እመጣለሁ። ግን እስከዛው መጀመሪያ እስቲ ብዙአየውን ልጠይቀው። ብዙአየውና ዶት ግንኙነታቸው ምን ይመስላል? መቼስ ተገናኙ? ምንድን ነው ከዶት ያገኘኸው?
እሺ፣ አመሰግናለሁ። ከዶት ጋር የተዋወቅኩት ከ3 ዓመት በፊት በ2009 ዓመተ ምህረት እንደ አጋጣሚ ለስራ ጉዳይ ከአዲስ አበባ ባህር ዳር ሄጄ ነበረ። እዛ የወጣቶች ቀን ሲከበር ዶት ባህር ዳር ፕሮግራም አዘጋጅቶ ነበረ እና እዛ ፕሮግራም ላይ ተሳታፊ ነበርኩኝ። በተሳተፉበት ወቅት ዶት ኢትዮጵያ የሚሰጣቸውን ፕሮግራሞች ማወቅ ቻልኩኝና አይምሮ ውስጥ ብዙ ሀሳቦች ነበሩ በዛ ሰዓት ወደ ተግባር ለመቀየር የሚከብዱኝ ብዙ እክሎች ወይም challenge የነበሩብኝ ሀሳቦች ነበሩና በዛ moment ወይም በዛ ቅጽበት ዶት የሚያስተላልፋቸው ፕሮግራሞች የኔን ሀሳብ ተግባራዊ ለማድረግ እንደ አጋዥ ሆነው አገኘኋቸውና ከዛ ቅጽበት ጀምሮ ከዶት ባህር ዳር ጋር ግንኙነት መፍጠር ጀመርኩኝ ማለት ነው። በዛ ዕለት የስራ ፈጠራ ሀሳብ ያላቸውን ወጣቶች የስራ ፈጠራ ሀሳባቸውን ለማዕከሉ እንዲያስገቡ ጥሪ ተደረገ። ሀሳቤን አስገባው እነሱ በሰጡኝ format መሰረት። ከዛ ጀምሮ እንግዲህ ከዛች ቀን ጀምሮ ስልጠናዎችን ማግኘት፣ በተለየ መልኩ እኔ የነበረኝን ሀሳብ ተግባራዊ ለማድረግ የሚረዱኝ ክህሎቶችን፣ መሰረታዊ የስራ ፈጠራ ክህሎት basic entrepreneurship skills የሚባሉትን፣ የ business development canvas ማዘጋጀት ወይም ደግሞ እኛ የምናስበውን ሀሳብ እንዴት አድርገን sustainable የሆነ ወይም ዘላቂ የሆነ የቢዝነስ እቅድ ማዘጋጀት እንደምንችል መሰረታዊ ክህሎት ስልጠና አገኘው። ከዛም ባሻገር አጋዥ ድርጅቶች የሚባሉት ወይም stakeholders ባለድርሻ አካላት ከነሱ ጋር በምን መልኩ ግንኙነት እናደርጋለን፣ በስተመጨረሻም እቅዳችንን ግባችንን እንዴት አድርገን ወደ መሬት ማምጣት እንችላለን የሚሉ ተግባራዊ የሆኑ ስልጠናዎችን ማግኘት ጀመርኩኝ። በዛ ቅጽበት ለእኔ ትልቅ አጋጣሚ ነበር። ምክንያቱም ሀሳብ ብቻ ነበረ ውስጤ፣ እንዴት አድርጌ target customers ወይም ተጠቃሚዎቼ ጋር መድረስ እንደምችል አላቅም ነበር። ስለዚህ የሚሄድበትን መንገድ እንዲቀለኝ አደረገኝ ዶት ኢትዮጵያ ማለት ነው። ስለዚህ ከ2009 ጀምሮ መሰረታዊ የሚባሉ ክህሎቶችን አዳበርኩኝ ማለት ነው። ብዙ በዚህ በ3 ዓመት ውስጥ የተጠቀምኳቸው ጥቅሞች ነበሩ። በሶስት ዘርፍ ማየት እችላለሁ። የመጀመሪያው እውቀት አግኝቻለሁ። ለምሳሌ ማህበረሰብ ተኮር የስራ ፈጠራ በሀገራችን ውስጥ ተግባራዊ ይደረግ አይደረግ አላቅም ነበር፣ ወይም social entrepreneurship የሚባለው concept አልነበረኝም። ብዙዎቻችን ትኩረት የምናደርገው ንግድ ተኮር ሀሳቦች ላይ ወይም commercial entrepreneurship ላይ ነው እና ይሄ ማህበረሰብ ተኮር የስራ ፈጠራ ሂደት social entrepreneurship የሚባለውን መሰረታዊ እውቀት ያገኘሁት ከዶት ኢትዮጵያ ስልጠናዎች ነው። ከዛም ባሻገር ክህሎቶች፣ አንዳንድ ሰው እውቀት ይኖረዋል። ያንን እውቀት ግን ተግባራዊ የሚያደርግበት ክህሎት እንዴት ማግኘት እንዳለበት ላያውቅ ይችላል። መሰረታዊ የሚባሉ የ business development ክህሎቶች አግኝቻለሁ። Time management ክህሎቶች አግኝቻለሁ። ሌሎችም ሌሎችም human resource እንዴት administer ማድረግ እንደሚቻል ወይም በስሬ ያሉ ሰራተኞችን እንዴት መያዝ ማቋቋም እንደምችል እነዚህን የመሳሰሉ ለአንድ ድርጅት ቁልፍ የሚባሉ ክህሎቶችን አግኝቻለሁ። በሶስተኛ መልኩ ደግሞ ከባለድርሻ አካላት የኔን ስራ የሚደግፉኝ የሚያግዙኝ ባለድርሻ አካላትን እንዴት አድርጌ ማግኘት እችላለሁ፣ መንግስታዊ መንግስታዊ ያልሆኑ ተቋማትን እንዴት አድርጌ በራቸውን ማንኳኳት እንደምችል፣ ከነሱ የሚገኙ opportunities ወይም መልካም እድሎችን አጋጣሚዎችን መጠቀም እንደምችል ዶት ኢትዮጵያ guide አድርጎኛል ወይም አቅጣጫ አሳይቶኛል ማለት ነው። ስለዚህ አሁን ላለሁበት ድርጅት ባዜን ክሬቲቭስ መሰረታዊ የሚባል ድጋፍ ያገኘሁት ከዶት ኢትዮጵያ ነው ማለት ነው።
በጣም አሪፍ። ብዙአየሁ ዶትን ባያገኝ ብዙአየሁ ማን ነበር የሚሆነው?
እንግዲህ ያው በእርግጥ በዙሪያችን የሚመጡ opportunity ዎች አሁን ላለንበት ነገር ትልቁን አስተዋጽኦ ያደርጋሉ። ከሁሉ በላይ ግን ያው የኛ ጥረት ነው። አንዳንድ ሰው opportunity ኖሮት ወይም መልካም እድል ኖሮት ያንን እድል ባለመጠቀሙ ምክንያት አቅጣጫውን ሲስት እናያለን። አንዳንድ ሰው ደግሞ በዙሪያ ያለውን መልካም እድል መጠቀም ባለበት መልኩ ተጠቅሞ ጥሩ ደረጃ ላይ ሲደርስ እናያለን ማለት ነው። እኔ ብዙ ማህበረሰብ ተኮር የስራ ፈጠራ ሀሳቦች ነበሩኝ። ያው መሰረታዊ ሀቁ social entrepreneurship ወይም ማህበረሰብ ተኮር የስራ ፈጠራ ላይ እንዳተኩር ያደረገኝ ዶት ነው። ስለዚህ ምናልባት ከዶት ጋር ባልገናኝ commercial entrepreneur ልሆን እችላለሁ ወይም ንግድ ተኮር የሆነ የስራ ፈጠራ ላይ ብቻ ላተኩር እችላለሁ።
ይህን ጥያቄ መልሼ ለብሩክ ጠይቃለሁኝ። ብሩክ፣ ዶት በህይወት ባይመጣ ብሩክ የት ነበር? ወይስ በህይወት በመምጣቱ ምን አይነት ለውጥ አመጣ?
ከባድ ጥያቄ ነው። ምክንያቱም ከዶት ጋር ከተዋወቅኩኝ እንግዲህ 10 ዓመት አልፏል። እኔም እንደ ብሩክ ራሱ በዚህ ሙያ ላይ፣ ምክንያቱም እንዳልኩሽ የተማርኩት ሌላ ትምህርት ነው፣ የምሰራበት ዘርፍ ግን በእርግጥ 4 ዓመት 5 ዓመት ከተማርሽበት ይልቅ 10 ዓመት የሰራሽበት ብዙ እጥፍ ክህሎት ይኖርሻል፣ practical ም ስለሚሆን በዚህ ዘርፍ ውስጥ ብሩክ ተብሎ እንደ አንድ እንትንም እንድታይ አድርጎኛል። ስለዚህ እነዚህ ሁሉ ነገሮች ስታይ አሁን ላለሁበት ሁኔታ ዶት የፈጠረልኝ እድል ምንም ጥያቄ የለውም። በጣም እንትን ነው። እዚህ ውስጥ ባልገባ ኖሮ በእርግጥ የትኛውም እንትን ላይ ሆኜ ውጤታማ ሆናለሁ ብዬ አምናለሁ፣ ወይም የምፈልገው ደረጃ ደርሳለሁ ብዬ አምናለሁ። እንደዚህ በፍቅር ወድጀው የምሰራው ነገር እና ወደ ግራ ወደ ቀኝ ሳልል ሙሉ ነገሬን 100% ሳይሆን ከዛ በላይን ሰጥቼው ደስ እያለኝ ሰው እስኪቀና ድረስ እናንተ መስሪያ ቤት መግባት እፈልጋለሁ፣ የምትሰራውን ነገር እኔም መስራት እፈልጋለሁ፣ አውቃለሁ ጓደኞቼ ሁሉ አውቃለሁ ስራህን እንደምትወድ፣ በቃ አሁን ሌላ ነገር እናውራ ምናምን እስክባል ግን በ passion ወይም በስሜት ተኮርኩሬ ሀገሬንም ማህበረሰቤንም ሊጠቅም በሚችል ነገር እሰራ ነበረው አላውቅም።
እንግዲህ አሁን ደግሞ ወደ ሰለሞን ነው የምመጣው። እስቲ ከዶት ጋር እነማን ናቸው የሚሰሩት? አጋር ድርጅቶች እነማን ናቸው? እነማን እያገዙን ነው እየሰራን ያለ ነው የሚለውን ነገር ተመልካቾች ቢሰሙት ከነማን ጋር እየሰራ መሆኑ ይጠቅማቸዋል ብዬ አስባለሁ።
በፕሮግራማችንን በመተግበር በኩል በሁሉም በምንሰራባቸው ቦታዎች ካሉ የመንግስት አካላት ጋራ በቅርበት እንሰራለን። በተለይ በዚህ በአነስተኛና ጥቃቅን ተቋማትን በመገንባት እና በማገዝ ሂደት ላይ የተሰማሩ ቢሮዎች ጋራ በቀጥታ እንሰራለን። ሌሎች የመንግስታዊ ያልሆኑ ድርጅቶች በተለይ ወጣትና ሴቶችን የሚያግዙና የራሳቸው የሆነ የገቢ ማስገኛ ወይም የቢዝነስ ስራ ላይ እንዲሰማሩ የሚያግዙ ወገኖች ጋራ በትኩረት እንሰራለን። ምክንያቱም በዋነኛነት እኛ የእነሱን ተጠቃሚዎች ወጣቶችና ሴቶች እናቶችን ቢዝነስን ለመጀመር ወይም የ livelihood ኣቸውን ለማሻሻል የሚረዱ ክህሎቶችን በመስጠት ሂደት በእኛ ጋር ሆኖ የሚሰሩ የ youth leaders የምንላቸው የወጣት መሪዎች እነሱ በእነዚህ ተቋማት ጋር ሄደው የዶትን የስልጠና መርሃ ግብር ቅድም ያልኩሽን ከ Reach Up እስከ Scale Up ድረስ ያለውን የስልጠና መርሃ ግብር በመስጠት ይሳተፋሉ። እነዚህ እንግዲህ ፕሮግራማችንን ማህበረሰብ ውስጥ ወደ ተግባር በመተርጎም ረገድ ከኛ ጋር የሚሰሩ ተቋማት ናቸው። የወጣቶች ማህበራትንም፣ ከሴቶች ማህበራትንም፣ ሴቶች ነጋዴዎች ማህበር፣ ከዩኒቨርሲቲዎች፣ ከተለያዩ ተቋማት ጋር እንሰራለን። ዓለም አቀፍ የተራድኦ ድርጅቶች ጋር ጭምር እንሰራለን። በሌላ በኩል ይህንን ፕሮግራማችንን ለመፈጸም ድጋፍ የምናገኝባቸው ደግሞ በዋነኛነት ከካናዳ ዓለም አቀፍ ተራድኦ፣ የ Government Affairs of Canada፣ ከዛ በምናገኘው ድጋፍ ዋነኛውን የዚህ የ Entrepreneurship and Business Growth in Ethiopia የሚለውን ፕሮግራም የምንተገብር ሲሆን፣ በተጨማሪ ኔዘርላንድ ከሚገኙ የወርልድ ከሚባል እና ከኔዘርላንድ መንግስት የውጭ ጉዳይ ጋራ በተገኘ ገቢ ፈንድ በተለይ የስደት ተጋላጭ ለሆኑ ወጣቶች በአካባቢያቸው ከስደት የተሻለ አማራጭ፣ የተሻለ opportunity መኖሩን እንዲያዩና ያንንም መጠቀም እንዲችሉ የስልጠና መርሃ ግብራችን እንሰጣለን። ይሄን ለ Employable Youth in Ethiopia የምንለው መርሃ ግብር ነው። ሌላው በተመሳሳይ ከዚሁ ከኔዘርላንድ ከሚገኝ አንድ አፋስ ከሚባል ድርጅት ደግሞ የወጣቶች የውሃ አቅርቦት ላይ ወይም የውሃ አገልግሎቶችን ዘለቄታ በማድረግ የጥገና አገልግሎትን በመስጠት ረገድ ይህን አገልግሎት በገበያ ውስጥ ሊሰጡ የሚችሉ በወጣቶች የተደራጀ የቢዝነስ ወይም ኢንተርፕራይዝ የማቋቋም ስራ በሙከራ ደረጃ በትግራይ ክልል ውስጥ ሰርተናል፣ እየሰራን እንገኛለን። ያ ምንድን ነው መሰረተ ሀሳቡ? ውሃ የሆነ አካል ይቆፍራል፣ ማህበረሰቡ ይጠቀማል። ሲበላሽ ከዛ በኋላ ዞር ብሎ የሚያየው የለም። ይሄንን የተቀባይነትና የሰጪነትን ግንኙነት በመስበር በገበያ አገልግሎታቸውን መስጠት የሚችሉ ወጣቶች፣ አገልግሎቱን መግዛት የሚችሉ ደግሞ ማህበረሰብ በመፍጠርና አርሶ አደሮች ደግሞ ከ subsistence farming ወደ commercial farming በአካባቢያቸው ውሃ አስቆፍረው ገበያ ተኮር የሆነ የግብርና ስራዎችን እንዲሰሩ እነሱንም የቢዝነስ ክህሎት ስልጠና የምንሰጥበት መርሃ ግብር ነው። ያ ከአፋስ ፋውንዴሽን የምናገኘውና ከሌሎች አጋሮች ጋራ አብረን የምንተገብረው መርሃ ግብር ነው። በዋነኛነት ትልቁ ትኩረታችን ሰዎች በአካባቢ ያላቸውን opportunity፣ እድሎችን ማየት እንዲችሉና ያን እድል ወደ የራሳቸውን ሕይወት ወደ መለወጥ የሚያስችል መቀየር እንዲችሉ እና ያ አቅም እንዲፈጥሩ እና አንድን ቢዝነስ ለመምራት ወይም ቢዝነስን ለመተግበር የሚያስችሉ መሰረታዊ function ኦች አሉ። እነዛን በደንብ ተረድተው በሙሉ እውቀት ሌላ ሲሰራ አይተው ሳይሆን ቢዝነሱ የሚፈልገውን መሰረታዊ ክህሎት ኖሯቸው አቅደው መፈጸምና ማደግ መሻሻል የሚችሉበትን ሁኔታ ማመቻቸት ነው።
ይሄ የቴሌቪዥን ፕሮግራም፣ የ startup ፕሮግራማችን ለምን አስፈለገ፣ ምን ዓላማ ይዞ ነው የተጀመረው የሚለውን ትንሽ ነገር ብትለን።
ያው እንደሚታወቀው በመላው ዓለም የኮሮና ቫይረስ መከሰትና ይሄ የ pandemic ያስከተለው ችግር አለ። እንደ ከዚህ ቀደሙ ገጽ ለገጽ ተገናኝተን ማህበረሰቡን ማሰልጠን አንችልም፣ መደገፍ አንችልም፣ የተለያዩ የንግድ ልማት አገልግሎቶችን መስጠት አንችልም። ስለዚህ ያለን አማራጮችን መፈተሽ ነበረብን። የተለያዩ አማራጮች ለማየት ሞከርን። ያው ስማችንም እንደሚገልጸው ዲጂታል በሆነ መንገድ ስራውን መስራት ይቻላል ወይ ብለን አሰብን። በእኛ በኩል ኦንላይን ስልጠናውን መስጠት የሚቻልበትን ሁኔታ ማመቻቸት ይቻላል። ነገር ግን ማን ነው የዛ አገልግሎት ተጠቃሚ ሊሆን የሚችለው ብለን ስናይ አብዛኛው የኢንተርኔት ተደራሽነትና የ connectivity ችግር አለ፣ የአቅምም ያንን ስልጠና ኦንላይን ለመውሰድ። ስለዚህ ኦንላይን ካልተቻለ፣ ገጽ ለገጽም ማድረግ ካልተቻለ ሌላው አማራጭ ምንድን ነው ብለን ስናስብ፣ okay፣ ሁሉም ሰው በቀላሉ ሊደረስበት የሚችልበት የሬዲዮና የቴሌቪዥን ፕሮግራም ለምን አናስብም ብለን አሰብን። ስለዚህ የመጨረሻውና ቀላሉ አማራጭ ብዙ ሰዎች ጋር ለመድረስና በቀላሉ ሰዎች ቤታቸው ሆነው or በስራ ቦታ ሆነው ሊከታተሉ የሚችሉበትን አማራጭ መመልከት ነበረብን። ስለዚህ የ Reach Up የሚባለውን መርሃ ግብራችንን የህይወት ክህሎት፣ entrepreneurship እና የ ICT package ያለው ነው። ነገር ግን የ ICT ትተን entrepreneurship እና የህይወት ክህሎት ላይ ያሉትን እና በተለይ ደግሞ የሴቶችን empowerment ላይ focus ያደረገ መጠነኛ ማሻሻያዎች አድርገን በሬዲዮ ፕሮግራም መስጠት ጀምረናል። በሳምንት አንድ ቀን ይሄ ፕሮግራም እየተላለፈ ነው። በተጨማሪ startup ን ደግሞ በቴሌቪዥን መርጠናል። በዚህ ላይ ግን አብረን የ targeted የሆኑ ይሄን መርሃ ግብር የሚከታተሉ ሰዎች አሉ። ለሁሉም አድማጭ ተመልካች ክፍት ቢሆንም የተወሰኑ ደግሞ ለዚህ ፕሮግራም የተመረጡና ክትትል የምናደርግባቸው ተሳታፊዎች ደግሞ አሉን። ከእያንዳንዱ ፕሮግራም ከተሰራጨ በኋላ የወጣት መሪዎቻችን ወይም youth leaders የምንላቸው አማካኝነት በቴሌፎን እና በሌሎች social media ዎች የስልጠናውን ተከትሎ የሚኖራቸውን ጥያቄዎች ለ address ለማድረግ የክትትል ስራ ይሰራል። በተጨማሪ አድማጮች ተመልካቾችም የሚሰጡንን አስተያየት እንደ ግብዓት እየተጠቀምን በየጊዜው መርሃ ግብሩን እያሻሻልን የምንሄድበት ሁኔታ ይኖራል።
ብሩክና ብዙአየው አንዳንድ ነገር ብትሉኝ እወዳለሁኝ። ብዙአየው ስለ እየሰራ ስላለኸው ንግድ የሆነች ነገር ብትለንና ብሩኬ ደግሞ ወደ አንተ ጋር ደግሞ ስመጣ ለወጣቱ የምትለው ነገር ካለ።
ባዜን Creative Products and Manufacturing የሚባል ድርጅት መስርቼ ዋና ስራ አስኪያጅ ሆኜ እየሰራው ነው የምገኘው። በዚህ ድርጅት ውስጥ ሁለት ዋነኛ ስራዎችን እንሰራለን። የመጀመሪያው social entrepreneurship ወይም ማህበረሰብ ተኮር የስራ ፈጠራዎችን እንሰራለን። በዚህ ማህበረሰብ ተኮር የስራ ፈጠራዎች ላይ አሁን ላይ ሁለት ፕሮጀክቶች አሉን። የመጀመሪያው አይነ ስውራን በኢትዮጵያ ውስጥ ከሳይንስ፣ ቴክኖሎጂ፣ engineering፣ mathematics ወይም STEM ከምንለው field ተገልለው ነው ያሉት በትምህርት curriculum ኡ። ስለዚህ ወደዚህ field እንዲገቡ፣ ወደ ሳይንስ፣ ቴክኖሎጂ፣ engineering፣ mathematics እንዲገቡ የሚረዷቸውን መሳሪያዎች፣ የልዩ ፍላጎት መማሪያ መሳሪያዎች ከአእምሯዊ መብት ጽሕፈት ቤት ፓተንት አስደርገን ፍቃድ አውጥተን የሚጠበቅብንን ዝግጅት ጨርሰን ወደ ምርት እየገባን ነው። አሁን ያው ትምህርት ቤቶች በወቅታዊ ሁኔታ እየተዘጉ ስለሆነ እነሱን ማዳረስ አልቻልንም። ዋነኛ ዓላማው በ2030 በኢትዮጵያ የአይነ ስውራን የ engineering ኢንስቲትዩት ወይም ተቋም ማቋቋም ነው። በዚህ ተቋም ውስጥ አይነ ስውራን መሰረታዊ የሚባሉ የዲዛይን ክህሎቶች ወይም የንድፍ ክህሎቶችን እንዲያውቁና የራሳቸውን product ወይም ምርት ማምረት የሚያስችል ክህሎት እንዲያገኙና ኢኮኖሚያዊ ጥገኝነትን ወይም economic dependency ን እንዲያጠፉ፣ በስተመጨረሻም በ Sustainable Development Goal 4 ላይ ያለውን quality inclusive education for all፣ ለሁሉም ሁሉን ተኮር የሆነ ትምህርት ማዳረስ የሚለውን achieve ለማድረግ እየሰራ እንገኛለን ማለት ነው። በሁለተኛው ደግሞ ድርጅታችን sustainable የሆነ የ financial modality እንዲኖረው ወይም ዘላቂ የሆነ የገንዘብ ወይም የፋይናንስ አቅም እንዲኖረው የምንሰራቸው additional income streams ወይም ተዛማጅ የገቢ ምንጮች የሚባሉ አሉ። እነዚህን creative products ብለን በአጠቃላይ እንጠራቸዋለን። ልዩ ልዩ የሆኑ የፈጠራ ውጤቶች ናቸው የምንሰራው። የቆዳ ውጤቶችን እንሰራለን። በሀገራችን እንግዲህ ከፍተኛ የሆነ የቆዳ ምርት አለ። ያንን በተመለከተ የቆዳ notebook ኦችን እንሰራለን፣ wallet ኦችን፣ laptop case ኦችን እንሰራለን። እንዲሁም ለበዓላትና ለተለያዩ ፕሮግራሞች የሚያገለግሉ ስጦታዎችን በደንበኞች ፍላጎት ትዕዛዝ እየተቀበልን እንሰራለን ማለት ነው። ለምርቶቻችን ምሳሌ እንዲሆነን እነዚህ ከቆዳ የተሰሩ አጀንዳዎች ወይም notebook የምንላቸው ናቸው። በድርጅታችን ተጨማሪ የገቢ ምንጭ እንዲሆኑና ድርጅታችን ዘላቂ የሆነ የ financial modality እንዲኖረው የሚያግዙ ናቸው ማለት ነው።
እነዚህም በአንተ የተሰሩ ናቸው።
አዎ።
እኔ ኃላፊነቱን እወስዳለሁ ለሁሉም ነገር ብለው ራሳቸውን ጠይቀው የየትኛው የመፍትሄው ወይስ የችግሩ አካል ነኝ የምሆነው ብለው ዙሪያቸው ያሉትን እድሎች ጠቅላላ አሟጠው ተጠቅመው መስራት የሚችሉትን ጠቅላላ መሞከር ማድረግ እና ለውጦችን ማየት፣ ቀስ በቀስ ደግሞ ለውጥ ይመጣልና ያንን ማድረግ እንዲችሉ ነው ለወጣት ወንዶችም ሴቶችም የማስተላልፈው መልእክት ማለት ነው።
በጣም አሪፍ፣ በጣም አሪፍ። ጥሪያችንን አክብራችሁ ስለመጣችሁ፣ እዚህ ስለተገኛችሁ፣ ውድ ጊዜያችሁ መስዋዕትነት ስለከፈላችሁልን
ስራችንም።
ስራችንም ነው። እንግዲህ የማህበረሰቡ አካል ስንሆን በምንም ዘርፍ ውስጥ ብንሆን፣ ከዶትም ውጭ ብንሆን እውነት ነው ስራችን ነው። ይሄንን ማድረግ በጣም ግን ሳላመሰግን አላልፍም። እንግዲህ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። በቀጣይ በአዲስ መርሃ ግብራችን አንድ ብለን በምንጀምረው ፕሮግራማችን እንገናኝ እያለን ሀሳብ አስተያየቶቻችሁን በዚህ በ screen ኑ ላይ በምታገኙት አድራሾቻችን መልእክታችሁን አድርሱን እያለን መልካም ጊዜ ይሆንላችሁ።